ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ሰራዊቱ አረንጓዴ አሻራን ባህል የማድረግ ስራውን አጠናክሮ ይቀጥላል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የኢትዮጵያ አየር መንገድ አፍሪካን ከመላው ዓለም በማስተባበር ሁነኛ ድልድይ መሆን መቻሉን ሌተናል ጄኔራል ይልማ መርዳሳ ገለጹ። የኢትዮጵያ ምርጫ ቦርድ የምርጫ ጣቢያ ስያሜዎች ደረጃቸውን የጠበቁና ወጥነት ያላቸው እንዲሆኑ ማድረጉን የቦርዱ ሰብሳቢ ሜላትወርቅ ኃይሉ አስታወቁ። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ዓ.ም ጀምሮ እንደሚካሄድ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከረ ሻሌ ገለጹ። ከተማዋ የምታመነጨውን ገቢ አሟጦ ለመሰብሰብ የአዲስ አበባ ገቢዎች ቢሮ ሰራተኞች ትጋታቸውን የበለጠ አሳድገው መስራት እንደሚገባቸው ከንቲባ አዳነች አቤቤ አሳሰቡ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ሰራዊቱ በመኖሪያ ካምፕና በግዳጅ ቀጠናው አረንጓዴ አሻራን ባህል የማድረግ ስራውን አጠናክሮ እንደሚቀጥል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓ.ም በይፋ ማስጀመራቸው ይታወቃል። የመከላከያ ሰራዊት የዘንድሮ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በመከላከያ ሚኒስቴር ጠቅላይ መምሪያ ዋና ግቢ ተካሂዷል። በማስጀመሪያ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የመከላከያ ሚኒስትር ዴኤታዎች፣ ጄኔራል መኮንኖችና የተለያዩ ሀገራት ወታደራዊ አታሼዎች ተገኝተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዚሁ ጊዜ እንዳሉት ሰራዊቱ ባለፉት ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብሮች ከፍተኛ ተሳትፎ አድርጓል። የአረንጓዴ አሻራ መርሃ ግብር እንደ ሀገር ከተጀመረበት ጊዜ ጀምሮ የደን ሽፋንን በማሳደግ፣ የምግብ ዋስትናን በማረጋገጥና የአየር ንብረት ለውጥን በመከላከል ውጤት እያመጣ ነው ብለዋል። የመከላከያ ሰራዊቱም የበኩሉ ሚና በመወጣት አሻራውን እያኖረ እንደሚገኝ ተናግረዋል። የዘንድሮ የአረንጓዴ አሻራ መርሃ ግብር ከዛሬ ጀምሮ ሰራዊቱ በያለበት የግዳጅ ቀጠናና በመኖሪያ ካምፖች ጭምር ችግኝ በመትከል አረንጓዴ አሻራን ባህል የማድረግ ተግባሩን አጠናክሮ እንደሚቀጥል አረጋግጠዋል። የመከላከያ ሚኒስትር ዴኤታ ቶማስ ቱት በበኩላቸው የሀገር መከላከያ ሰራዊት ከተሰጠው ግዳጅ ጎን ለጎን በአካባቢ ጥበቃ ላይ በንቃት እየተሳተፈ ይገኛል ብለዋል። በዘንድሮ አረንጓዴ አሻራ መርሃ ግብር በመከላከያ ሰራዊቱ ከ18 ሚሊዮን በላይ ሀገር በቀልና ለምግብነት የሚውሉ ችግኞች እንደሚተከሉም አስታውቀዋል። የኢትዮጵያ አየር መንገድ በዓለም አቀፍ ኔትወርክ በኩል አፍሪካን ከመላው ዓለም በማስተሳሰር ሁነኛ ድልድይ መሆኑን የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ሌተናል ጄኔራል ይልማ መርዳሳ ገለጹ። የኢትዮጵያ አየር መንገድ በትላንትናው ዕለት ወደ ተባበሩት አረብ ኤሚሬቶች አቡዳቢ ከተማ በየቀኑ የሚደረግ አዲስ የመንገደኞች በረራ ጀምሯል። የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ሌተናል ጄኔራል ይልማ መርዳሳ በዚህ ወቅት የኢትዮጵያ አየር መንገድ ለ80 ዓመታት ገደማ አፍሪካን ከመላው ዓለም እያስተሳሰረ የቆየ ግዙፍ የአቪዬሽን ማዕከል መሆኑን ገልጸዋል። በዛሬው ዕለትም ወደ ተባበሩት አረብ ኤሚሬቶች አቡዳቢ የተጀመረው አዲስ የበረራ መስመር የሁለቱን ሀገራት ትብብር ወደ ላቀ ደረጃ የሚያሸጋግር ይሆናል ነው ያሉት። በዚህም አየር መንገዱ በዓለም አቀፍ ኔትወርኩ በኩል ለንግድ ቱሪዝምና የባህል ትስስር ሁነኛ ድልድይ መሆን የቻለ ነው ብለዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ ወደ አቡዳቢ የጀመረው የመንገደኞች የበረራ አገልግሎት በአፍሪካና መካከለኛው ምስራቅ መካከል ያለውን ትስስር የሚያጎለብት ይሆናል ብለዋል። አየር መንገዱ እንደ አውሮፓውያን አቆጣጠር ከ1979 ጀምሮ ወደ ዱባይ የመንገደኞች አገልግሎት በመጀመር ዛሬ ላይ በሳምንት 21 ጊዜ በረራ ያደርጋል ነው ያሉት። በዛሬው ዕለትም ወደ አቡዳቢ አገልግሎት መጀመሩ በመካከለኛው ምስራቅ ያለውን ተደራሽነት የሚያሰፋ ይሆናል ብለዋል። የኢትዮጵያ ምርጫ ቦርድ የምርጫ ጣቢያ ስያሜዎች ደረጃቸውን የጠበቁና ወጥነት ያላቸው እንዲሆኑ ማድረጉን የቦርዱ ሰብሳቢ ሜላትወርቅ ኃይሉ አስታወቁ። እንደ ሰብሳቢዋ ገለጻ ሰባተኛው ዙር ሀገራዊ ጠቅላላ ምርጫ ከቀደሙት ምርጫዎች በተሻለ መልኩ ለማካሄድ ከሕግ ማሻሻል ጀምሮ ዝግጅቶች እየተደረጉ ናቸው። በስድስተኛው ዙር ሀገራዊ ምርጫ የተስተዋሉ ክፍተቶችን በመለየት በፖለቲካ ፓርቲዎች አስተዳደርና የምርጫ ስርዓት ማስፈጸሚያ አዋጅ ላይ ባለድርሻ አካላትን ያሳተፈ ጥናት መካሄዱንም ነው ያነሱት። የመራጮችና የእጩዎች ምዝገባ ዘመኑ ባፈራው ቴክኖሎጂ እንዲታገዝ የሚያስችል አሰራር የተዘረጋ መሆኑንም ሰብሳቢዋ ሜላትወርቅ ተናግረዋል። የማሻሻያ አዋጁ የቴክኖሎጂ አጠቃቀምን አካቶ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መላኩንም አስታውቀዋል። የምርጫ ጣቢያዎች ለመራጮች ምቹና ተደራሽ ከማድረግ ባለፈ የምርጫ ጣቢያዎች ስያሜ ደረጃውን በጠበቀ መልኩ እንዲሰየም ዝግጅቶች መደረጋቸውንም ነው ሰብሳቢዋ የተናገሩት። በዚህም ካሉት ከ50 ሺህ በላይ የምርጫ ጣቢያዎች እስካሁን በ20 ሺዎች ላይ የማደራጀት ስራ መሰራቱን አመልክተዋል። በቀጣይም በእያንዳንዱ ምርጫ ጣቢያ ያለውን መሰረተ ልማትና የግብአት ማሟላት ስራው እንደሚቀጥል አመልክተዋል። በኢትዮጵያ 63 ሀገራዊና ክልላዊ የፖለቲካ ፓርቲዎች መኖራቸውን የብሔራዊ ምርጫ ቦርድ መረጃ ያመለክታል።
የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ ከመስከረም 2018 ዓ.ም ጀምሮ እንደሚካሄድ የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ገለጹ። ዋና ዳይሬክተሩ ዶክተር በከር ሻሌ እንዳሉት አገልግሎቱ ከ2016 ዓ.ም ጀምሮ እስከ 2018 ዓ.ም የስታቲስቲክስ ልማት ፕሮግራም ቀርጾ ሲንቀሳቀስ ቆይቷል ብለዋል። ከልማት መርሃ ግብሮቹ መካከል የኢትዮጵያ የስነ ሕዝብና ጤና ጥናት፣ የኢትዮጵያ የግብርና ቆጠራ፣ ብሔራዊ የተቀናጀ የቤተሰብ ጥናትና የኢኮኖሚ ድርጅቶች ቆጠራ ዋና ዋናዎቹ መሆናቸውን ገልጸዋል። ከእነዚህ መካከል የኢትዮጵያ የስነ ሕዝብና ጤና ጥናት መጠናቀቁን ጠቁመው የኢትዮጵያ የግብርና ቆጠራና ብሔራዊ የተቀናጀ የቤተሰብ ጥናት በመጠናቀቅ ላይ መሆናቸውን ተናግረዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ በመስከረም እንደሚጀምር ገልጸው በቆጠራው በመላው ሀገሪቱ የሚገኙ ከፍተኛ፣ መካከለኛና ዝቅተኛ ኢንተርፕራይዞች እንደሚካተቱ ጠቁመዋል። ከቆጠራው የሚገኙ መረጃዎች በዘርፉ ለሚዘጋጁ እቅዶች፣ ፖሊሲዎችና ስትራቴጂ ትክክለኛ ግብዓት ሆነው እንደሚያገለግሉ ገልጸዋል። ስለሆነም በመላው ሀገሪቱ የሚገኙ የሚመለከታቸው አካላት ሁሉ ቆጠራው የሚጀመረው በአዲስ ዓመት መግቢያ መሆኑን ተገንዝበው ከወዲሁ ዝግጅት እንዲያደርጉ ጥሪ አቅርበዋል። የኢትዮጵያ ኢኮኖሚ ድርጅቶች ቆጠራ አስተባባሪ ኮሚቴ የቅድመ ዝግጅት ስራውን ዛሬ በይፋ መጀመሩን ገልጸው ስራው የስነ ጥናት ዘዴውንና ሽፋኑን እንደሚወስንም ነው የተናገሩት። ከተማዋ የምታመነጨውን ገቢ አሟጦ ለመሰብሰብ የአዲስ አበባ ገቢዎች ቢሮ ሰራተኞች ትጋታቸውን የበለጠ አሳድገው መስራት እንደሚገባቸው ከንቲባ አዳነች አቤቤ አሳሰቡ። በ2017 በጀት ዓመት በከተማዋ ለመሰብሰብ ታቅዶ የነበረውን ገቢ በስኬት እንዲፈጸም አስተዋጽኦ ላደረጉ የገቢዎች ቢሮ ሰራተኞች የከተማ አስተዳደሩ እውቅናና ምስጋና ሰጥቷል። የአዲስ አበባ ከተማ አስተዳደር በ2017 የበጀት ዓመት ከሁሉም የገቢ ምንጮች 240.4 ቢሊዮን ብር ገቢ ለመሰብሰብ አቅዶ 233 ቢሊዮን ብር ለመሰብሰብ ችሏል። ይህም የእቅዱን 95.5% መሆኑን ተገልጿል። ይህንን የገቢ እቅድ በተሳካ ሁኔታ ለፈጸሙ የከተማዋ የገቢዎች ቢሮ ሰራተኞች ታዲያ ምስጋና ይገባቸዋል ሲል የከተማ አስተዳደሩ እውቅና ሰጥቷቸዋል። የ2017 የበጀት ዓመት ከፍተኛ የልማት ስራ የተሰራበት ዓመት መሆኑን የተናገሩት ከንቲባ አዳነች አቤቤ ለፕሮጀክቶች ግንባታ ብቻ ወደ 91 ቢሊዮን ብር ወጪ መደረጉና ይህም በተሰበሰበው ገቢ መሸፈኑን ገልጸዋል። ከተማዋ ወጪዋን በራሷ ገቢ የምትሸፍን መሆኗን ያነሱት ከንቲባ አዳነች አሁንም ከተማዋ የምታመነጨውን ገቢ ሙሉ በሙሉ ተሰብስቧል ለማለት የማይቻል በመሆኑ ቀድሞ ከነበረው በላይ ትጋትን በመጨመር መስራት ይገባል ብለዋል። ለ2018 የበጀት ዓመት 350 ቢሊዮን ብር የገቢ እቅድ መኖሩን ተናግረው ይህንን ማሳካት እንዲቻል ባለድርሻ አካላት እንዲረባረቡም ጥሪ አቅርበዋል። ተመልካቾቻችን፣ ዜናው አበቃ። መልካም ጊዜ።